አንዲት ናይና የተባለች ሴት Tourette syndrome ከተባለ የነርቭ ህመም ጋር ትታገላለች። ዓላማዋን ለማሳካት ስትሞክር ፈተናዎች ሲበዙባትና ሲደራረቡባት እናያለን። እሷም እነሱን ተሻግራ የልጅነት ህልሟን ለማሳካት ስትጥር እናያለን። ይሳካላት ይሆን? ሰላም፣ እንዴት ናችሁ? ይህን ቪዲዮ የምትመለከቱ በሙሉ ዛሬ በመጀመሪያው ቪዲዮአችን በ2018 በጣም አነጋጋሪ የነበረውን ሂችኪ የተሰኘውን የራኒ ሙከርጂን ምርጥ ፊልም ይዘንላችሁ ቀርበናል። ይህም ቪዲዮ like እና share ማድረጋችሁን አትርሱ። ቻናላችንን subscribe በማድረግ ደግሞ ቤተሰባችን ይሁኑ እንላለን። ቀጥታ ወደ ፊልማችን እንግባ። ናይና የተባለች ሴት በ Tourette syndrome በሽታ ትሰቃያለች። ይህ በሽታ ከቁጥጥር ውጭ የሆነ እንቅስቃሴና ድምፅ እንድታሰማ ያደርጋታል። የህይወቷ ህልም ትምህርት ቤት ውስጥ ሰርታ ልጆችን መርዳትና ትልቅ ደረጃ ማድረስ ነው። ከዕለታት በአንድ ቀን ናይና ለአዲስ ስራ ቅጥር በአንድ ትምህርት ቤት ውስጥ ነች። ርዕሰ መምህሩ የስራ ልምዷን ሲያነብ በከፍተኛ የትምህርት ደረጃ ተደንቆ ወዲያውኑ ሊቀጥራት አስቦ ነበር። ነገር ግን በድንገት ናይና እንግዳ የሆኑትን እንቅስቃሴዎቿን ማድረግ ጀመረች። ከዚያም ርዕሰ መምህሩ ስለዚህ ጉዳይ ጠየቃት። እሷም Tourette syndrome የሚባል የነርቭ ህመም እንዳለባት ነገረችው። እናም ውሳኔውን ገልብጦ የትምህርት ማስረጃዋን ሰጣት። ሀሳባቸውን ከቀየሩ መልሰው እንደሚደውሉላት ነገራት። ናይና ክፍሉን ለቃ ልትወጣ ስትነሳ አንደኛው አስተማሪ ያናግራታል። እናም በዚህ ሁኔታዋ በመምህርትነት ሙያ ስራ ማግኘት አስቸጋሪ እንደሆነ ይነግራታል። ምክንያቱም በምታወጣው ያልተለመደ ድምፅ መምህር መሆን ስለማይቻል ጊዜዋን እንዳታጠፋና ሌላ የምትሰራበት የስራ መስክ እንድትፈልግ ይመክራታል። ናይና ስለ ምክሩ አመስግና ዓላማ እንዳላትና መቼም ቢሆን እጅ እንደማትሰጥ ነገረችው። ናይና ወደ ቤት ተመለሰች። ግን አሁንም ብዙ ነገሮችን ለመማርና ራሷን ለማዳበር ቆርጣለች። ሁልጊዜም አስተማሪ ለመሆን ባላት ዓላማ ላይ ታተኩራለች። አንድ ጊዜ እንኳን እድል አገኛለሁ በሚል ተስፋ በተደጋጋሚ ወደ ስራ ቃለ መጠይቅ ትሄዳለች። ነገር ግን በየአንዳንዱ ቃለ መጠይቅ ላይ ውድቅ ያደርጓታል። በፊልሙ ላይ ወደ ኋላ ተመልሰን ናይና በልጅነቷ ትምህርት ቤት ውስጥ በክፍል ጓደኞቿ ብዙ መገፋት ሲደርስባት እናያለን። አንድ ቀን ርዕሰ መምህሩ እናቷን ወደ ትምህርት ቤት እንድትመጣ ጠየቃት። የልጇንም ፋይል ሰጣት። ናይና ልዩ ፍላጎት ላላቸውና ልዩ እንክብካቤ ሊደረግላት ወደሚችል ትምህርት ቤት መሄድ እንዳለባት ነገራት። እናቷ ቤት መጥታ የሆነውን ነገር ለባሏ ስትነግረው እርሱም መምህሩ ትክክል እንደሆነ ነገራት። ልጁን ከማገዝ ይልቅ በሁኔታው በጣም የጨከነ ይመስላል። ናይና ከአባቷ ንግግር በኋላ ሁኔታዎችን ለመቋቋም ፈልጋ ከውስጧ ከሚወጣው ድምፅ ለመራቅ ብዙ ሶፍቶችን ወደ አፏ ታደርግ ነበር። ግን የማይሆን ነገር ነበር። ፊልሙ ከሀሳብ ሲመለስ ናይናና ቤተሰቧ ምሳ እየተመገቡ ነው። አባቷም ምሳው ላይ ተገኝቷል እና በባንክ ውስጥ ስራ እንዳገኘላት ይነግራታል። ነገር ግን ናይና እምቢ አለች። እናም ትምህርት ቤት ውስጥ መስራት እንደምትፈልግ ነገረችው። አባቷም ያሾፍባታል። እናም ካለችበት ሁኔታ ጋር በትምህርት ቤት ውስጥ እሷን ለመቅጠር የሚቀበላት ትምህርት ቤት እንደሌለ ይነግራታል። በአባቷ ንግግር የተናደደችው ናይና ለወንድሟ ቂጣ ልስራልህ በሚል ምክንያት ወደ ኩሽና ሄደች። ከትንሽ ቆይታ በኋላ ወንድሟ ከድሮ ትምህርት ቤቷ ርዕሰ መምህሩ እየደወለላት እንደሆነ ይነግራታል። ናይናም ምላሽ ለመስጠት በፍጥነት ስልኩን ተቀበለችው። በእነርሱ ትምህርት ቤት እንደተሾመች ሲነግራት በጣም ተገረመች። ምክንያቱም ትምህርት ቤቱን የለቀቀ መምህር ስላለ በእሱ ቦታ አንድ ሰው መሾም አለባቸው። ናይና ህልሟን ለማሳካት እድሉን ስላገኘች በጣም ደስተኛ ነች። ስልኩን የደወለው ርዕሰ መምህር ለቃለ መጠይቅ ነገ እንድትመጣ ይነግራታል። በማግስቱ ናይና ወደ ርዕሰ መምህሩ ቢሮ ሄደች። ስላለባትም የሲንድሮም በሽታ ተናገረች። በዙሪያ ያሉ አስተማሪዎች ደስተኛ አይደሉም፣ በተለይ ዋዲያ የሚባለው መምህር። ነገር ግን ርዕሰ መምህሩ እሷን ለመሾም ተስማምቷል። ለቦታውም ብቁ እንደሆነ ሰው ይመለከታታል። በተጨማሪም በትምህርት ቤት ውስጥ ለውጥ እንደምታመጣ ተገንዝቧል። ከዚያ በኋላ ርዕሰ መምህሩ ምንም አይነት የጤና እክል ቢኖርባትም ለምን በመምህርነት መስራት እንደምትፈልግ ጠየቃት። ናይና በልጅነቷ በትምህርት ቤት ያሳለፈችውን ታሪኳን ነገረችው። በልጅነቷ ሁሉም ተማሪዎችና መምህራኖች ሳይቀር ያሾፉባት ነበር። ነገር ግን አንድ ቀን በትምህርት ቤቷ በተዘጋጀ አንድ ቲያትር ላይ ታድማ በነበረበት ሰዓት ከውስጧ እንግዳ የሆኑ ድምጾች ማውጣቷን ቀጥላለች። በሰዓቱ ሰዎች ሁሉ ይመለከቷት ነበር። ቲያትሩ ካለቀ በኋላ የትምህርት ቤቱ ርዕሰ መምህር መጥቶ ሊያናግራት ስለፈለገ ወደ መድረክ እንድትመጣ ጠየቃት። ሁሉም ተማሪዎችና አስተማሪዎች መቆጣጠር እንደማትችል እንዲያውቁ ስለ ሁኔታው ይጠይቃት ነበር። ከጠየቃትና ሁሉንም ነገር ከተናገረች በኋላ ከዛሬ ጀምሮ ትምህርት ቤት ውስጥ ያሉት ሁሉም ሰዎች ልጆችና አስተማሪዎችን ጨምሮ እንደ መደበኛ ልጅ እንደሚቀበሏት ቃል ገባላት። ከዚያ ጊዜ ጀምሮ ናይና ሁሉም ልጆች እንደ እሱ ጥሩ ሰዎች እንዲሆኑ ለማድረግ አስተማሪ መሆንን እንደመረጠች ነገረችው እና ርዕሰ መምህሩም በጣም ይደነቅባታል። ከዚያ በኋላ የትምህርት ቤቱን ክፍሎች ጎበኘች። ትምህርት ቤቱም በጣም የተዋጣለት መሆኑን ትመለከታለች። ሁሉም ተማሪዎች የሀብታም ልጆች ናቸው ከአንድ ክፍል ተማሪዎች በስተቀር። እሱም የ 9F ክፍል ተማሪዎች ናቸው። በዚህ ክፍል ውስጥ ያሉት ሁሉም ተማሪዎች ከደሃ ቤተሰቦች የመጡ ናቸው። እነሱም ወደዚህ ትምህርት ቤት የመጡት ትምህርት ቤታቸው ስለተዘጋ መንግስት ወደዚህ ትምህርት ቤት እንዲገቡ በሰጠው ውሳኔ መሰረት ነው። እና ርዕሰ መምህሩ ናይና ለዚህ ክፍል ተጠያቂ እንደምትሆንና ኃላፊነቱን እሷ እንደምትወስድ ይነግራታል። እናም ተማሪዎቹ ሰነፍ እንደሆኑና ስነ ምግባራቸው መጥፎ በመሆኑ ምክንያት ራሷን እንድትጠብቅ ያስጠነቅቃታል። ናይና ለስራው በነበራት ጉጉት የተነሳ ለርዕሰ መምህሩ እነሱን በጥሩ ሁኔታ መቋቋም እንደምትችል ነገረችው። ከዚያም ትታው ሄደች። ቀጥሎም በልጅነቷ ዳግም ሕይወቷን ወዳገኘችበትና አሁን የምትኖርለትን ዓላማ ወዳገኘችበት ቲያትር ቤት ሄደች። ይህ በእንዲህ እንዳለ ግዴለሾቹና እሷ ለማስተማር የተመደበችበት ክፍል ተማሪዎች ሰብሰብ ብለው ወደ ቦታው መጡ። ልጆቹን ስትመለከት ሲጋራ የሚያጨስና ካርታም የሚጫወቱ አሉ። በዚያው ቅጽበት ናይና እነዚህ ልጆች የእሷ ክፍል ተማሪዎች መሆናቸውን ተገነዘበች። በእሷም ቆምሮባት ጀመር። ልጆቹ የሚጓዙበት መንገድና መልካቸው ተስፋ ሰጪ ባይሆንም ናይና በሁኔታው ፈገግ አለች። እናም ስራ በመጀመሯ በጣም ተደሰተች። ስራ በምትጀምርበት የመጀመሪያ ቀን የመጀመሪያ ክፍለ ጊዜዋ ሲደርስ ወደ ክፍል ትገባለች። ተማሪዎቹም እሷን ተከትለው ይገባሉ። ለእሷም እንደ አስተማሪ ምንም ትኩረት አይሰጧትም። ናይና ራሷን ለእነሱ ማስተዋወቅ ጀመረች። ነገር ግን ተማሪዎቹ ከውስጧ በሚወጡት ድምጾች ምክንያት ይስቁባት ጀመር። ናይናም ስለ Tourette syndrome ትነግራቸዋለች እና መቆጣጠር የማትችለው ነገር መሆኑን ታሳውቃቸዋለች። ተማሪዎቹ በሽታ መሆኑን ሲያውቁ ሐዘኔታ ይሰማቸዋል። እናም እሷ ላይ ማሾፍ ያቆማሉ። ሐዘኔታቸው ብዙም ሳይቆይ በሰሩት ተንኮል ወንበሩ ላይ ልትቀመጥ ስትል ትወድቃለች። በዛም ምክንያት እንደገና ይስቁባት ጀመር። ናይና ግን ሁኔታውን በመጠቀም እንደ ጨዋታ አይታው እሷም አብራቸው ትስቃለች። ከጥቂት ቆይታ በኋላ አክሻይ የሚባል ጎበዝ ተማሪ አቲሽ ከተባለ የ 9F ክፍል ተማሪ ጋር እየተጣላ ነው። ምክንያቱም አቲሽና ጓደኞቹ ባሱን ስላፈነዱበት ነበር። ነገር ግን መምህር ዋዲያ መጥቶ አቲሽን ለመቅጣት ወደ ርዕሰ መምህሩ ቢሮ ወሰደው። ከዚያ በኋላ ይህን የተመለከተችው ናይና ልጆቹ ትኩረት እንዲሰጧት ለማድረግ ስትሞክር እናያለን። ነገር ግን እነሱ እሷ ስለምታወራው ነገር ምንም ግድ የላቸውም። ጭራሽ በምትኩ መጫወታቸውንና መቀለዳቸውን ቀጥለዋል። ልጆቹ የድፍረታቸው ብዛት የናይናን ፎቶዎች በመንገድ ላይ ለጠፏቸው። ከታችም ስልክ ቁጥሯን አያይዘው አስቀምጠዋል። ከዚያም ሰዎች እየደወሉ ያበሳጯት ጀመር። አንድ ቀን ወደ ክፍሉ ሳጥን ይዘው ገቡ። በሳጥን ውስጥም ትንንሽ ኳሶችና የሚፈነዳዱ ነገሮችን ጨምረዋል። ቀጥሎም ናይና ወደ ክፍሉ ስትገባ ሳጥኑ በጣም ኃይለኛ ድምፅ በማሰማት ፈነዳ። በዚህም ምክንያት የክፍሉ መስኮት ተሰበረ። ርዕሰ መምህሩ የሆነውን ሲያውቅ የ 9F ክፍል ተማሪዎችን ለመቅጣት ወደ ቢሮው ጠራቸው። እነርሱም መጥተዋል። ናይናም እነሱ ለመከላከል ወደ ርዕሰ መምህሩ መጥታለች እና በክፍል ውስጥ የተፈጠረውን ነገር ትናገራለች። ነገር ግን እሷም የነበረው ፍንዳታ ሳይንሳዊ ሙከራ ሲያደርጉ የተፈጠረ መሆኑን አስረዳች። ርዕሰ መምህሩ እንደምትዋሽ ያውቃል። ነገር ግን ስለተከላከለችላቸው ይቅር አላቸው። ተማሪዎቹ ወደ ክፍላቸው እንዲመለሱ ያደርጋቸዋል። ከዚያም ርዕሰ መምህሩ አነጋገራት። እነዚህ ተማሪዎች ምንም ተስፋ እንደሌላቸውና እነሱን መከላከሉ ትክክል እንዳልሆነ ተናገረ። ናይና ውጤታማነታቸውን ለማረጋገጥና እነሱን ለመለወጥ የመጨረሻ እድል እንዲሰጣት ጠየቀችው። ርዕሰ መምህሩ አሁን ያለው ሴሚስተር እስኪያልቅ ድረስ ለ4 ወራት እድል እንዳላት ይነግራታል። ናይና በሁኔታው ተስማማች። እናም እንደ ፈተና ወሰደችው። ወደ ክፍል ስትመለስ ተማሪዎቹ በአክብሮት ይቀመጣሉ እና ለእነሱ ባደረገችው ነገር ይደነቃሉ። ከዚያም ናይና አነጋገረቻቸው። አሁን ካሉበት በተሻለ ቦታ ልታያቸው እንደምትፈልግ ነገረቻቸው። ከዚያም እቃዎቿን እየሰበሰበች ነገ እንዲገኙ፣ ነገር ግን ወደ ክፍል ስትመጣ ካላገኘቻቸው የስራ መልቀቂያዋን ለርዕሰ መምህሩ አስገብታ እነሱን ማስተማር ትታ ስራዋን እንደምትለቅ ነገረቻቸው። በሚቀጥለው ቀን ናይና ትምህርት ቤት ደረሰች። ወደ ክፍልም ስትገባ ባዶ ሆኖ አገኘችው። ይህን ስትመለከት ተስፋ ቆርጣ ጊዜዋን እያባከነች እንደሆነ ይሰማታል። በሌላ ጎን ደግሞ የሚስተር ዋዲያ ክፍል በጣም ውጤታማ ነው እና ሁሉም ተማሪዎች ተገኝተው በትኩረት ይማራሉ። ነገር ግን በድንገት ናይና ሁሉም ተማሪዎች አንድ ላይ መምጣታቸውን አወቀች። እናም ከእነሱ ጋር በድጋሚ አዲስ ምዕራፍ ልትጀምር በመሆኑ ደስታ ተሰማት። ከዚያ ቀን ጀምሮ ናይና በትምህርቶቹ ላይ እንዲያተኩሩ ለማድረግ ከእነርሱ ጋር የተለያዩ ዘዴዎችን ለመሞከር ወሰነች እና ተማሪዎቹን የፊዚክስ ትምህርት በሚያስደስት ሁኔታ ለማስረዳት ወደ ትምህርት ቤት ጓሮ ትወስዳቸዋለች። ይህ በእንዲህ እንዳለ የተማሪዎቹ ወላጆች የስብሰባ ቀን ይደርሳል። ተቀምጣ እየጠበቀች ነው። እሷም ጊዜው በማለፉና ማንም ሰው ወደ ስብሰባው ባለመምጣቱ ትገርማለች። በመቀጠልም ናይና ሚስተር ዋዲያን በመንገድ ላይ አገኘችው። እሱም በትምህርት ቤቱ ጓሮ ባስተማረችው የፊዚክስ ትምህርቶች ላይ ይሳለቅባታል። ከትምህርት ሰዓት ውጪ በየቤታቸው ሄዳ ትምህርቷን ብታብራራላቸው የተሻለ እንደሚሆን ነገራት። ነገር ግን ናይና ምንም አልተበሳጨችም፣ መልስም አልሰጠችም። በተቃራኒው ቃላቱን እንደ ምክር ትወስዳለች። በመቀጠልም ወደ ተማሪዎቿ ቤት ሄዳ ከወላጆቻቸው ጋር ለመነጋገር የተዋጣላት ሀሳብ መጣላት። ነገር ግን ናይና እዚያ ስትደርስ የሚኖሩባቸውን አካባቢዎች ስትመለከት ትደነግጣለች። በዚያ ላይ አንዳንድ ተማሪዎች በቤታቸው ውስጥ እንኳን የሚጠጡት ውሃ የላቸውም። እናም ውሃ ለማግኘት የግድ መንገድ ላይ የሚከፋፈለውን ውሃ መጠበቅ አለባቸው። ከዚያም በመቀጠል ናይና የእያንዳንዱን ተማሪ ቤት እየጎበኘች በምታየው ነገርና በኑሯቸው ምክንያት ታዝንላቸዋለች። በማግስቱ ናይና ወደ ትምህርት ቤት ሄደች እና ተማሪዎቹን ሰብስባ ስለ ወደፊታቸው በመንገር ሞራላቸውን ልታድስ ትሞክራለች። ነገር ግን ትምህርት ቤቱ በምንም አይነት ነገር እነሱን ሲረዳ እንዳላዩ ነገሯት እና ይህ የሆነበት ምክንያት በየትኛውም ርዕሰ ጉዳይ ላይ ጎበዝ ባለመሆናቸው ምክንያት እንደሆነና ይህም ነገራቸው ስህተት መሆኑን አረጋገጠችላቸው። ነገር ግን እያንዳንዳቸው በአንድ የተወሰነ መስክ ችሎታ እንዳላቸው ነገረቻቸው። ከዚያም ጎበዝ ለመሆን ጉዳዩ ትኩረት መስጠት ብቻ እንደሆነ ተናገረች። ከዚያም ሁሉም ተማሪዎች በተናገረችው ቃላቶች የሆነ ነገር ማድረግ እንደሚችሉ እርግጠኛ የመሆን ስሜት ተሰማቸው። ከዚያ በኋላ እያንዳንዳቸው ወረቀት ይዘው እንዲመጡና ፍርሃታቸውንና የሚጠሉትን ነገር እንዲጽፉ ትጠይቃቸዋለች። እነሱንም ለማበረታታት ስለ ፍርሃቷ ከእነርሱ ጋር ወረቀት ይዛ መጻፍ ትጀምራለች። ከዚያም ወረቀቱን በጀት ቅርጽ መልክ አጠፈችው። እነሱም ተመሳሳይ ነገር እንዲያደርጉ ነገረቻቸው። በወረቀት የሰሩትን ጀት ለማብረር ወደ ትምህርት ቤቱ ጣሪያ ይሄዳሉ። ናይናም ፍርሃታቸው ከወረቀቱ ጋር እንደበረረና ምንም ነገር እንዳይፈሩ፣ ምንም ነገር ለማድረግ የሚከለክላቸው እንደሌለ በመናገር አሳመነቻቸው። ከዚያም አቀፈቻቸው። እነሱም በጣም ተደሰቱ። በዚያ ላይ የመማር ፍላጎታቸው እየጨመረ መጣ። ናይና ትምህርቶቹን ለማስረዳትና የበለጠ ለማወቅ ፍላጎት እንዲያድርባቸው ለማድረግ በየቀኑ የተለያዩ መንገዶችን መፍጠር ቀጥላለች። ሚስተር ዋዲያ ተማሪዎቹ በእውነት መለወጥ እንደጀመሩ ሲመለከት ተበሳጨ። እናም ቅናት አደረበት። አንድ ቀን አቲሽ ከጓደኞቹ ጋር በትምህርት ቤት ውስጥ እየሄደ ነው። ከሚስተር ዋዲያ ክፍል የመጣች ልጅ አገኘ። እናም እሱ የሚወዳት ልጅ ነበረች። እንዲሁም እሷም እሱ ድሃ ሰው ቢሆንም ልታውቀው ትፈልጋለች። ግን ደግሞ እሷ የሀብታም ቤተሰብ ነች። ከባልደረቦቿ ጋር እየሰራች ያለችውን አዲሱን ፕሮጀክት ለማየት አብሯት ወደ ቤተ ሙከራቸው እንዲሄድ ጋበዘችው። በመንገዳቸውም ላይ የጀመሩትን ፕሮጀክታቸውን ምን ያህል ትልቅ እንደሆነ ገለጸችላቸው። በመላ ሀገሪቱም ለትልቅ ውድድር እየተዘጋጁ መሆናቸውን ትነግራቸዋለች። ነገር ግን ባልደረባው አክሻይ ልጆቹን ያስፈራራቸው ነው። የ 9F ተማሪ የሆነችው ልጅ መልስ እስክትሰጥና በፕሮጀክት ውስጥ ስህተት እንደሰሩ እስክትነግራቸው ድረስ የምትናገረው ነገር አልተረዷትም ነበር። ይህን ችግር እንዴት እንደሚፈቱት አብራራች። መጀመሪያ ላይ ሲያናንቃቸው የነበረው አክሻይ በጣም ተገረመ። ምክንያቱም ልጅቷ የተናገረችው እውነት ነው። እናም የ 9F ተማሪዎች በፕሮጀክታቸው ላይ እርዳታ በማድረግ በጣም ጥሩ በሆነ መንገድ ከነእርሱ ጋር መገናኘታቸውን ቀጥለዋል። ይህ በእንዲህ እንዳለ ሚስተር ዋዲያ መጣ እና የ 9F ተማሪዎች ከእርሱ ተማሪዎች ጋር መቆማቸው አስገረመው። መጥፎ ቃላቶችን ወደ አቲሽ በመወርወር ተናገራቸው። አቲሽ የመኪና መካኒክ ሆኖ ስለሚሰራ ማሾፉን ቀጠሉበት እና በዚህ ምክንያት የ 9F ተማሪዎች ትተው ወጡ። ከተቀሩት ተማሪዎች ያነሱ እንደሆኑ ተሰማቸው። በማግስቱ አቲሽ ከጓደኞቹ ጋር በቤተ መጻሕፍት ውስጥ በነበረበት ሰዓት አክሻይን እዚያ እንደነበረ አየ። አክሻይ እስኪናደድ ድረስ ያሾፍበት ጀመር። በድጋሚ ለሁለተኛ ጊዜ መጣላት ጀመሩ። ነገር ግን ናይና ጸቡን ለማቆም መጣች። ከዚያም አቲሽ ትቶ ወደ ክፍሉ እንዲመለስ አዘዘችው። እሱ ግን ተናዶ እንደ ሌሎቹ መምህር መሆኗንና ለሀብታም ተማሪዎች ብቻ እንደምታስብ ነገራት። ናይና በቃላቱ ተበሳጨች። ይህም እንድትጨነቅ ያደርጋታል። እነዚያ እንግዳ የሆኑ እንቅስቃሴዎቿን ማድረግ ጀመረች። እሱም ይሳለቅባታል። እርሷም በጥፊ ልትመታው እጇን አነሳች። ግን በመጨረሻው ሰዓት ራሷን አስቆመችው። እናም እጇን በማንሳቷ በጣም ተጸጸተች። ትታቸውም ሄደች። ይህ በእንዲህ እንዳለ ሚስተር ዋዲያ ሊያናግራት መጣ። ተማሪዎቿም ምንም ተስፋ እንደሌላቸው ነገራት። እሷ ግን ስለ ንግግሩ ምንም ደንታ የላትም። እነዚህ ተማሪዎቿ እንደሆኑና ማንም ጣልቃ የመግባት መብት እንደሌለው ነገረችው። በነጋታ ዋዲያ መምህራኑና ርዕሰ መምህሩን ሰብስበው ለውድድሩ የሚቀርበውን ፕሮጀክት አሳያቸው። አክሻይ ፕሮጀክቱን ለነሱ በኃላፊነትና በጥሩ ሁኔታ በማቅረቡ በሱ በጣም ተደንቀዋል። ነገር ግን በድንገት በውስጡ ብልሽት ይከሰታል እናም ይፈነዳል። ለዚህ ሁሉ ምክንያት የሆነው ነገር ሚስተር ዋዲያ በፕሮጀክት ውስጥ ፈልጎ እስኪያገኘው ድረስ ስለተፈጠረው ነገር ማንም ምንም አላወቀም። ሚስተር ዋዲያም እሱን ለመበቀል ይህን ሁሉ ያደረገው አቲሽ መሆኑን ይገነዘባል። ከዚያም ወደ 9F ክፍል ሄዶ ለናይና ፕሮጀክታቸውን ያፈራረሰው ከተማሪዎቿ አንዱ መሆኑን ይነግራታል። ከአቲሽ ጋር በመጥፎ ሁኔታ ይነጋገራሉ። ሚስተር ዋዲያ በመጀመሪያ ጊዜ አክሼ አግባብ የሌለው ነገር ስላደረገበት ለአክሼ የሰጠው ምላሽ ይገባዋል ብሎ ነገረው።
ነገር ግን ሚስተር ዋዲያ ለአቲሽ ላጠፋው ጥፋት እንደሚቀጣና ርዕሰ መምህሩ ከትምህርት ቤት እንደሚያባርረው ነገረው። ይህ በእንዲህ እንዳለ በተፈጠረው ነገር ውስጥ የተሳተፈ ሌላ ተማሪ እንዳለ ለተቀሩት ተማሪዎች ጥያቄ ያቀርባል። ሁሉም ተማሪዎች ከጓደኛቸው ጋር ቆመው ከእርሱ ጋር እንዲተባበሩ ይናገራሉ እና በዚህ ጉዳይ ላይ ብቻውን ለመተው ፈቃደኛ ባለመሆናቸው ርዕሰ መምህሩ ሁሉንም ከቢሮ ውጪ ይሰበስባቸዋል። ከትምህርት ቤት ከመባረር ውጪ ሌላ አማራጭ እንደሌለ ለናይና ይነግራታል። ያበላሹትን ፕሮጀክት ልጆቹ ለ6 ወራት ሲሰሩ እንደቆዩ ይነግራታል። ናይና ምንም ማድረግ እንዳለባት አታውቅም፣ ግን ይቅርታ እንዲያደርግላቸው ጠየቀች እና እንዳያባራቸው ለማሳመን ትሞክራለች። ምክንያቱም የባሰ ስለሚበላሹና በወደፊት ሕይወታቸው ላይ ትልቅ ተጽዕኖ ስለሚኖረው ነው። ለፈተና ብቻ እንዲፈቅድላቸው ጠየቀችው። ከተመረቁ በኋላም በድጋሚ እንደማያቸው ነገረችው። ርዕሰ መምህሩ በንግግሯ እርግጠኛ ስለሆነች እንደተስማማ ነገራት። ነገር ግን ይህ የሚሆነው እቤት ውስጥ የሚያጠኑና ወደ ትምህርት ቤት የማይመጡ ከሆነ ብቻ ነው። ናይና ምንም አማራጭ ስላልነበራት ለመስማማት ተገዳለች እና ርዕሰ መምህሩ ሌላ እድል ስለሰጧት ምስጋናዋን አቀረበች። ከዚያም ወደ ተማሪዎቹ መጣችና ርዕሰ መምህሩ እንደማያባራቸው አሳወቀቻቸው። ፈተና መውሰድ እንደሚችሉ ነገር ግን እንደገና ወደ ትምህርት ቤት መምጣት ስለማይፈቀድላቸው ቤት ውስጥ መማር እንደሚኖርባቸው ነገረቻቸው። እሷም ይህንን እድል እንዲያገኙ ለማድረግ የተቻላትን ጥረት አድርጋለች። ለተፈጠረው ነገር ሁሉ ምክንያቱ እሱ ስለሆነ ተማሪዎቹ አቲሽን ወቀሱት። ናይናም ጭር ወዳለ ቦታ ሄዳ አለቀሰች እና በጣም አዝናለች። በዚህ መሃል ተማሪዎቹ አንድ ላይ ተቀምጠው ሳለ አቲሽ መጥቶ ይቅርታ ጠየቃቸው። ይቅርታ አድርገውለት የሰሩትን ስህተት ለማስተካከል ወሰኑ። በማግስቱ ናይና ተቀምጣ ወደ ነበረችበት ሬስቶራንት ሄደው ይቅርታ ጠየቋት። ከዚያም እንደገና እንድታስተምራቸው ሀሳብ አቀረቡ። አቲሽ በወረቀቱ ላይ ስለጻፈው ፍርሃቱ ይነግራታል። እናም እሱን የምትረዳው እሷ ብቻ እንደሆነች ይነግራታል። ናይና በንግግሩ ተነካች እና አቀፈችው። ከዚያም ፈተናውን እንዲያልፉ እንደምትረዳቸው ትነግራቸዋለች። ከዚያ ቀን ጀምሮ እነሱን ለማስተማር ከትምህርት ቤት ውጭ ባሉ ቦታዎች ታገኛቸዋለች። ቀጥሎም በፈተናዎች ስኬታማ እንዲሆኑ የተቻላቸውን ሁሉ እንዲያደርጉ ማስተማርና ማበረታታት ትጀምራለች። ከፈተናው አንድ ቀን በፊት አቲሽ ከሚሰራበት ቦታ ላይ ጓደኛው ጋር ተቀምጦ አብረው እያጠኑ ነው። ግን በድንገት የትምህርት ቤታቸው ዘበኛ መጥቶ የሳይክል ጎማውን እንዲጠግንለት ጠየቀው። ከዚያም ዘበኛው ለአቲሽ የፈተና ወረቀት ሲሰጠው ተገረመ እና ለማንም ሳይናገር ሌላም የፈተና ጥያቄዎችን ወደ እሱ ማምጣት እንደሚችል በድጋሚ ይነግረዋል። አቲሽም በዘበኛው ሀሳብ ተስማምቶ ሁሉም ተቀምጠው እየተማሩ ወደ ነበሩበት ጓደኞቹ ሄደ። የፈተናውን ወረቀት ሰጣቸው እና ከእንግዲህ መማር እንደማያስፈልጋቸው ነገራቸው። ነገር ግን እነሱ ይህን በማድረጉ ተናደዱበት። የናይናን ጥረት ማባከንና ፈተናውን ማጭበርበር ትክክል እንዳልሆነ ይነግሩታል። የፈተና ወረቀቱን እንኳን ለማየት ፈቃደኛ አይደሉም። ሁሉም ጥለውት ሄዱ። በማግስቱ ተማሪዎቹ ፈተናውን ለመከታተል ወደ ትምህርት ቤት ይሄዳሉ። አቲሽ ግን ፈተናውን ሲያየው ከዘበኛው እንደወሰደው አይነት ጥያቄ አለመሆኑን ሲያውቅ ተገርሟል። ሁሉም ተማሪዎች ጊዜው እስኪያበቃ ድረስ በሚችሉት ሁሉ ፈተናውን መስራታቸውን ይቀጥላሉ። እናም በየክፍሉ ያሉ መምህራኖች የፈተናውን ወረቀት ሰበሰቡ። ከፈተና በኋላ በፈተናው ጥሩ ውጤት እንዳስመዘገቡ ለማረጋገጥ ናይናን ለማግኘት ሄዱ። ከጥቂት ቆይታ በኋላም የፈተና ውጤት መታየት ጀመረ። አቲሽና ጓደኞቹ ውጤታቸውን ለማየት ሄደው ሁሉም ፈተናውን ማለፋቸውን አወቁ። እናም ከመካከላቸው አንዱ የከፍተኛ ማዕረግ ተማሪዎችን መቀላቀሉን አወቀ። ናይናን ስላላሳፈሯት በጣም ደስ ተሰኝተዋል። ደስታቸውን ማክበር ቀጠሉ። ከጥቂት ቀናት በኋላ ናይና ከአቶ ዋዲያ ጋር ወደ ርዕሰ መምህሩ ቢሮ ሄደች። ተማሪዎቿ ፈተናውን ማጭበርበራቸውን አሳወቋት። ጥበቃውም ጥያቄዎቹን አሾልኮ የሰጣቸው ፈተናውን አይሳካላቸውም ብሎ ስላሰበ እንደሆነ ተናገረ። ነገር ግን ናይና ተማሪዎቿን በጣም ታምናለች። እናም በጥረታቸው እንደተሳካላቸው ታውቃለች። ተማሪዎቿን ስለዚህ ነገር ልትጠይቃቸው ሄደች። እነሱም የጥያቄ ወረቀቱን እንደወሰዱት አምነዋል። ነገር ግን እንዳላዩት አሳወቁ። ናይና እነሱን ታምናቸዋለች፣ እንደምታምናቸውም ነገረቻቸው። እናም በፈተና ውስጥ እንዳላጭበረበሩ ታውቃለች። በማግስቱ ዋዲያ ወደ 9F ክፍል ሲሄድ ባዶ ሆኖ አገኘው። ከዚያም በኋላ አክሻይ ሊያናግረው መጣ። በመጣበትም ሰዓት ፊቱ ላይ ከፍተኛ የደስታ ስሜት ይታይበት ነበር እና ሚስተር ዋዲያ ስለ ደስታው ምክንያት ጠየቀው። ተማሪዎቹ እንዲሳሳቱ በጥበቃው በኩል የውሸት ጥያቄዎች የላከው እሱ እንደሆነ ይነግረዋል። ሚስተር ዋዲያ አክሻይ እስኪሄድ ድረስ ምን እንደሚመልስለት ስላላወቀ ዝም አለ። ይህ በእንዲህ እንዳለ ርዕሰ መምህሩ የ9F ተማሪዎች በማጭበርበር ምክንያት ፈተናው እንዳለፉ ለትምህርት ቤቱ ለማሳወቅ ስብሰባ አደረጉ። ነገር ግን ሚስተር ዋዲያ በሁሉም ተማሪዎች ፊት እውነታው ሌላ እንደሆነ ነገራቸው። ይልቁንም ሁሉንም ኃላፊነት አክሼ እንደሚወስድ ወሰነ። የውሸት ጥያቄዎቹን ለተማሪዎቹ የላከው እሱ እንደሆነና የጥፋተኝነት ስሜት እንደሚሰማው ተናገረ። ከዚያም ናይና እና ተማሪዎቿ ወደ መድረኩ እንዲመጡ ጠየቃቸው። ስለ ጉብዝናቸው የክብር ሜዳሊያ ሰጥቶ አከበራቸው። ከዚያም ናይና ታዋቂ አስተማሪ እንደሆነችና በተናገረችው ነገር ሁሉ ትክክል እንደሆነች ይነግራታል። በመቀጠልም ስራውን ለመተው እቃውን ሊሰበስብ ሄደ። ናይና ግን ልታናግረው ሄደች። ከተፈጠረው ነገር በስተጀርባ እሱ እንዳልሆነ እንደምታውቅ ተናገረች። ስራውንም እንዳይለቅ ጠየቀችው። ተማሪዎቿ ባበላሹት ፕሮጀክት ምትክ አዲስ እየሰሩ መሆናቸውንም ነገረችው። ሚስተር ዋዲያም የዚህ ፕሮጀክት ተቆጣጣሪ ከሆነና በእሷ ሀሳብ ከተስማማ በጣም ደስተኛ እንደምትሆን አሳወቀችው። የውድድሩ ቀንም ደረሰ። ትምህርት ቤታቸውን በውድድሩ ተሳካለት። እንዲሁም አንደኛ በመሆን ውድድሩን ያጠናቅቃሉ። ከዚያ ቀን ጀምሮ ሁሉም ተማሪዎች እርስ በርሳቸው መዋደድና ከአስተማሪዎቻቸው ጋር አብረው መጫወት ይጀምራሉ። ከ25 ዓመታት በኋላ ናይና የትምህርት ቤቱ ርዕሰ መምህር መሆን ቻለች። የጡረታዋም ቀን ሲደርስ ሁሉም መምህራንና ተማሪዎች ይሰናበቷታል እና ናይና ታላቅ መምህር ከመሆን አልፋ ተወዳጅ ርዕሰ መምህር መሆን ቻለች። እሺ፣ ይሄ ለመጀመሪያ ጊዜ የለቀቅነውን ቪዲዮ እየተመለከታችሁ ያላችሁ ሰዎች በሙሉ ኢችኬ የተሰኘው ፊልም በአጭሩ ይህን ይመስል ነበር። ከወደዳችሁት like እና share አድርጉ። እንዲሁም ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልን። ሌላ እንደዚህ የሚገራርሙ ታሪክ ያላቸው ፊልሞች እንዲደርሳችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልን።